ምናምን CNN አንድ news ያራግብ ነበረ። የመጀመሪያው church ቱርክ ውስጥ ተከፈተ ብሎ። Are you serious? የመጀመሪያ ነው? ሳይሰሙ ጠፍተው ነው እንጂ ሰዎቹ የመጀመሪያ አልነበሩ። ገብተዋል። ትልልቅ የእግዚአብሔር ሰዎች የነበሩበት ሀገር ነው። ስለዚህ ሐዋርያው ሲናገር መልእክቱን ከነገራቸው በኋላ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው፣ ወገኖቼ፣ ዳግመኛ የተወለደ ሰው ሁሉ ጆሮ አለው። ስለዚህ ዳግመኛ የተወለደ ሰው ሁሉ እግዚአብሔርን መስማት አለበት። በሶስተኛው ምዕራፍ ላይም ለሰርዴስ ቤተ ክርስቲያን መልእክቱን ካስተላለፈ በኋላ ስራህን አውቃለሁ፣ ሕያው እንደመሆንህ ንስሐ ስም አለህ፣ ግን ምን ሆነሃል? ይሄ ደግሞ በጣም አጃኢበኛ መልእክት ነው። በቃ በጣም የሚገርም። ሕያው እንደመሆንህ መጠን ምን አለ? ስም አለ፣ ግን ምንድን ነህ? ሕያው ነህ። እንደገናም ደግሞ ምንድን ነህ? ይሄ በጣም ኩኒ አጃኢባ ይባላል በእኛ ሀገር ቋንቋ። ሰው ወይ ይሞታል ወይ ይኖራል፣ ከሁለት አንዱ ነው አይደለም እንዴ? ስራ ሕያው እንደመሆንህ መጠን ስም አለ። ምን የሚባል ቤተ ክርስቲያን፣ ምን የሚባል ክርስቲያን የሚባል individual፣ በህብረት ምን የሚባል ቤተ ክርስቲያን የሚባል ስም አለ። ግን ምንድን ነው? ሞታል። ወደ ሎዶቅያ ስትሄዱ ደግሞ ምን ይላል? እነሆ በደጅ ቆሜ። በእውነት ይሄ አጃኢባ ነው። በየት ቆሜ? በደጅ። አንድ ጊዜ አንድ መጽሐፍ ሳገኝ የመጽሐፉ ጸሐፊ አንድ ነገር ይጠቀማል ምሳሌ። በዚህ በቅኝ ግዛት ዘመን በዚህ በአሜሪካን ሀገር ውስጥ ይኖር የነበረ አንድ ጥቁር ክርስቲያን ነጭ ቤተ ክርስቲያን እንዳይገባ የተከለከለ በጣም አዝኖ ይጸልያል። ጌታ ሆይ፣ church እኮ አላስገባም አሉኝ፣ ከለከሉኝ ብሎ ሲጸልይ ጌታ እንደዚህ አለው፣ እኔንም ከልክለውኛል፣ አንተን ብቻ አይደለም። ገብቶሃል? በቃ ሰውየውን ከለከልከው ማለት ጌታን ከለከልከው ማለት ነው። ስለዚህ አንተን ብቻ እኔም ደጅ ነው ያለሁት። Don't worry ያለው ገብቶሃል? እንዲሁ እንዴት ይከለክለዋል እንዲለው መሰለኝ ሰውየው የፈለገው ጸሎቱ። ግን ጌታ ምን አለ? እኔም ራሴ ደጅ ነኝ። በሎዶቅያ ደጅ ቆሜ አንኳኳለሁ። ቤተ ክርስቲያን እኮ ናት። ጌታ ቤተ ክርስቲያን ውስጥ ነው እንጂ መሆን ያለበት ደጅ ነው እንጂ መሆን ያለበት። ግን አስወጥተዋለች። በደጅ ቆሜ አንኳኳለሁ። ስለዚህ ወዳጆቼ ሆይ፣ እነዚህ ቤተ ክርስቲያኖች ሁሉ መንፈስ ቅዱስን ባለመስማታቸው ምን ሆነዋል? ይኸውላችሁ ልማት የሚባል ነገር የለም። ሰው መንፈስ ቅዱስን ከጣለ፣ ሰው በራሱ መንገድ መሄድ ከጀመረ፣ በራሱ አስተሳሰብ መሄድ ከጀመረ፣ against the word of God መሆን ከጀመረ ልማት የሚባል ነገር የለም። ሕያው እንደመሆንህ ምን አለ ነው? Church ልንሆን እንችላለን። Church ልንመጣ እንችላለን። ግን against the word of God ከሆንን፣ against Holy Spirit ከሆነ ሕያው እንደመሆንህ መጠን ምን የሚባል Glory of God International የሚባል ስም አለ። ግን ምን ሆናል? ግን እኔን አስወጥተኸኛል፣ ደጅ ነው ያለሁት፣ በደጅ ቆሜ አንኳኳ። ስለዚህ ወዳጆቼ ሆይ፣ መንፈስ ቅዱስ ምንድን ነው የሚለው? መንፈስ ቅዱስ ሁል ጊዜ በስራ ላይ ነው፣ ሁል ጊዜ በንግግር ላይ ነው። ባለፈው እንደነገርኳችሁ እኔ ስጸልይ እንደዚህ ብዬ ነው የምጸልየው። ተናገረኝ ብዬ አይደለም የምጸልየው፣ የምትናገረው ነገር ይግባኝ ብዬ ነው የምጸልየው። ምክንያቱም እግዚአብሔር በአንድም በሌላ ሰው ግን okay፣ ችግሩ ያለው ሰው ጋር ነው። ገብቶሃል? አያስተውልም። ለዚህ ነው ኢዮብ መጽሐፍ ላይም ሲናገር የእግዚአብሔር ቃል ምን ይላል? በእድሜ ያረጁ ጠቢባን አይደሉም፣ ነገር ግን በሰው ውስጥ ምን አለ ይላል? መንፈስ አለ። ሁሉን የሚችል የአምላክ እስትንፋስ ማስተዋልን ይሰጣል። ጥበብ የሚገኘው በእድሜ ብዛት አይደለም። ማስተዋል የሚገኘው በእድሜ ብዛት አይደለም። ስለዚህ መንፈስ ቅዱስ በዚህ ጊዜና በዚህ ሰዓት ደግሞ ምን ይናገራል? ለ personal life ኣችሁ መንፈስ ቅዱስ ምን ይላችኋል? ለቤተ ክርስቲያን ምን ይላል? ለሀገር ምን ይላል? ለምድር ምን ይላል? That's the question. ያ ቁልፍ ነገር ነው። ከዛ ውጭ ያለው ነገር በሙሉ 100% ምንድን ነው? X and X።
የእግዚአብሔር ቃል ምን ይላል? መንፈስ ቅዱስ ምን ይላል? ወገኖቼ በእርግጥ እነግራችኋለሁ፣ እግዚአብሔር ልባችንን ወደዚህ ይመልስልን። በእያንዳንዱ ነገር ላይ የእግዚአብሔር ቃል ምን ይላል? መንፈስ ቅዱስ ምን ይላል? ህይወታችን driven by the word of God መሆን አለበት። Driven by the Holy Spirit መሆን አለበት። Is not driven by social media. Social media መር መሆን የለበትም። ሁኔታዊ መሆን የለበትም። እየተሰበሰበ ብቻ የመሰለን ነገር ሊሆን አይገባም። የእግዚአብሔር ቃልና የእግዚአብሔር ቃል ብቻ፣ መንፈስ ቅዱስ ብቻ። ወደዚህ መመለስ አለብን። ከዚህ ያወጣን አውሬ በኢየሱስ ክርስቶስ ስም የተወጋ ይሁን። ከዚህ ውጪ ክርስቲያን ህይወት የለውም። የእግዚአብሔርን ቃል exercise ከማድረግ ውጪ ሌላ ህይወት የለም። ቤተ ክርስቲያን ሌላ ህይወት የላትም። መንፈስ ቅዱስን exercise ከማድረግ ውጪ፣ በመንፈስ ቅዱስ ከመመራት ውጪ ሌላ እድልና አማራጭ የለም። አንድ ነገር ልንገራችሁ፣ መንፈስ ቅዱስ አሁንም ለራሴ ለውስጤ ስለሚናገረኝ ዘፍጥረት 18 ላይ እነዛ መላእክቶች ሎጥን ምንድን ነው ያሉት? ራስህን አቤት እስቲ በሉት አድን። ይኸውላችሁ ሀገር ማዳን ባትችሉ ራሳችሁን አድኑ። ህዝብ ማዳን ባትችሉ ራሳችሁን አድኑ። ልጆቻችሁን አድኑ። ቤታችሁን አድኑ። ራስህን አድን። Because ይሄ የምታየው ነገር በሙሉ የተበላሸ ማህበረሰብ ያለቀለት የተፈረደበት ነው። ስለዚህ አንተ ራስህን ምን አለ ከተለያዩ ነገሮች ራሳችሁን አድኑ፣ ትዳራችሁን አድኑ፣ ልጆቻችሁን አድኑ። ይህን መንፈስ ቅዱስ ነው የሚነግረኝ። በሳምንቱ ሙሉ ጌታ ይናገረኝ ነበር። As a nation ሀገር መለወጥ መርዳት ባንችል፣ ቤተ ክርስቲያን ውስጥ ገብተን ቤተ ክርስቲያን መቀየር ባንችል እንኳን ራሳችንን ማዳን አለብን። ራሳችንን መቀየር አለብን። ይኸው ራሱን ማዳን የሚችል ሰው ደግሞ ምን አይነት ሰው ነው? ኖህ ራሱ እንዲድን እግዚአብሔር ያደረገው ለምንድን ነው? ሎጥ በነዛ ሰዎች አመፀኛ ኑሮ፣ ሴሰኛ ኑሮ ጻድቅ ነፍሱን ምን ያደርጋት ነበር ይላል? ያስጨንቃት ነበር። እሱ ችግር የለበትም። ሰዶማዊ አይደለም። እሱ ችግር የለበትም። ሌላ ነገር ግን የሰዎቹ ህይወት ራሱ it's okay ብሎ አልተቀበለው። በቃ ይቀፈዋል፣ ያቅለሸልሸዋል የሰዎቹ ህይወት። እንዲህ ሰዎቹን ማስቆም እንኳን ባይቻል ሰው የሚያደርገውን against the word of God የሆነ ነገር ማስቆም እንኳን ባንችለው ልንጸየፈው ግን ይገባል። ወንድሞቼ ልትጸየፉት ይገባል። ገብቷል። እንደ ሀገር እንደ መንግስት፣ መንግስት የሚያደርገውን ነገር እንደው ማስቆም ባልችል እንኳን ልጸየፈው ይገባል። እንደ ቤተ ክርስቲያን አሁን ፓስተር ሕዝቅኤል የሚያደርገውን ነገር ማስቆም ባልችል እንኳን ትክክል ካልሆነ ቢያንስ ልጸየፈው ይገባኛል። ያን ጊዜ የማምለጥ chance እግዚአብሔር ለእኔ ይሰጠኛል። ጌታ የተመሰገነ። ራሱን አድናል። ስለዚህ ወገኖቼ ሆይ ራሳችሁን አድኑ። ወደ እግዚአብሔር ቃል ራሳችሁን መልሱት። ወደ መንፈስ ቅዱስ ራሳችሁን መልሱትና ራሳችሁን አድኑት። እኔ ራሴን ማዳን እፈልጋለሁ። ትዳሬን ማዳን እፈልጋለሁ። ልጆቼን ማዳን እፈልጋለሁ። ምክንያቱም if you go to against the word of God የፍጻሜ አያምርም፣ መጨረሻ አያምርም። ገብቷል። ብዙ ነገር ነው የሚመጣብህ። ስለዚህ ራሳችንን ማዳን አለብን። ስለዚህ ጳውሎስ እንደዚህ አላቸው፣ ሰምታችሁኝ ቢሆን ኖሮ፣ ይህንን መጨረሻ ንግግሬ ነው ያዙኝ። ሰምታችሁኝ ቢሆን ኖሮ ይሄ ሁሉ ችግር፣ የእግዚአብሔርን ቃል ሰምተን ቢሆን ኖሮ፣ መንፈስ ቅዱስን ሰምተን ቢሆን ኖሮ ሁላችንም ዛሬ የሆነውን ነገር አንሆንም ነበር። መዝሙረኛው ዳዊት በመዝሙር 70ዎች ውስጥ እንደዚህ አለ፣ ሕዝቤ ሰምቶኝ ቢሆን ኖሮ፣ እስራኤልም በመንገዴ ሄዶ ቢሆን ኖሮ ከምን ባበላኋቸው ነበር? ከስንዴ ስብ። ወዳጆች መስማት ይሁንልን። አሜን። የእግዚአብሔርን ቃል መስማት ይሁንልን። መንፈስ ቅዱስን መስማት ይሁንልን። መታዘዝ ይሁንልን። በመስማት የሚገኝ መዳን ይሁንልን። በመስማት የሚገኝ ማምለጥ ይሁንልን።
ጌታ የተመሰገነ ይሁን። ሲመቸን ሲደላንም እግዚአብሔርን መስማት ይሁንልን። ሲጨላልምብን ግራ ሲገባንም እግዚአብሔርን መስማት ይሁንልን። Because በቀንም በሌሊትም እግዚአብሔር ደመና አለው። በቀን ደመና ያለው፣ በሌሊት እሳት ያለው ጌታ ሲመችህም ሳይመችህም በውስጥ ያለ መንፈስ ቅዱስ ምን ማድረግ እንዳለብህ ይነግርሃል። ወዴት መሄድ እንዳለብህ ይመራሃል። ሰምታችሁኝ ቢሆን ኖሮ ይሄ ሁሉ ችግር ባልመጣ። ችግር ምንጩ ምንም አይደለም። ልንገርህ፣ ችግር ምንጩ የእግዚአብሔርን ቃል አለመስማት ነው። ችግር ምንጩ መንፈስ ቅዱስን አለመስማት ነው። ወንጌልን አለመስማት ነው። የችግር ምንጭ ያ ነው። የእርግማን ምንጭ ያ ነው። የአጋንንት ምንጭ ያ ነው። ያ ነው፣ ሌላ ነገር አይደለም። ወደዚህ ስትመጣ ሁሉንም ቀዳዳ ደፈንክ ማለት ነው። ከላይ ላይ እግዚአብሔር አምላክ ይርዳን። ራሶቻችንን ዝቅ አድርገን።